ዛሬ ሚካኤል ገብርኤል ምናምን ስፌት አልነካም ይላሉ። ለዛ ነው እናቶች እንደዛ ናቸው። የእኔ አያት እንደዛ አያቴ ጀበና ማስቀመጫ ማርያምን።
1 አመት ከ6 ወር ነው ኢትዮጵያ ከቆየ። ማንም ሊያስሩ አይችልም ዛሬ ላይ፣ ምክንያቱም ልጁ ዜግነቱ ሌላ ነው። ሲጀመር እዚህ ላይ እየተቃወሙት ያሉት ዳለቻ ራሱ እነሱ ራሱ ወንጀለኛ ናቸው። አንድ ወንጀለኛ የራሱን ሕግ ጥሶ ለመንግስት ሳይቀር እንዴት ነው ዳለቻ የሚቃወመው? ዳለቻስ ምን አረገ? ማንን ነካ? Okay፣ ብሔር ተሳደበ። ብሔር እየተሳደበም አልነበረም፣ መልስ ነው እየሰጣቸው አላለ። እንደ ከሰሜን ወጥቶ እስኪ አንድ ሰው ኦሮሞ ሳይሳደብ የፈመሰ አንድ ሰው አምጣልኝ፣ ሴት ይሁን ወንድ፣ ከሰሜን ወጥቶ ለእነሱ ንጉሳቸው ነው፣ አንበሳ የሚወርድላቸው ንጉሳቸው ነው።
እኔ ያለው
አምስት ታቦት ብሎ
ጃሌሌ እኔ ያለው ከሰሜን የመጣው
አንተን አይቻለሁ።
የኔ እናት።
Yeah፣ አንተን።
Thank you ጃሌልዬ፣ እኔ ያለሁልሽ እህቴ።
በአንተ በጣም ቆርቻለሁ። በቀደም ለታ ስለ ዳለቻ ጥሩ ነገሮችን እያወራክ ነበረ። በዚህ አጋጣሚ አመሰግናለሁ ስለ እውነት።
ዳልቻ እኮ ወንድሜ ነው። ዳልቻ እኮ ወንድሜ ነው፣ ለእኔ በጣም best friend ኤ ነው። ግን የሀሳብ ልዩነት ቢኖረንም ተከባብረን ነው። እኔና ዳልቻ ከ4 ዓመት በላይ በኢትዮጵያዊነት ስንት ጽንፈኞችን ለመንግስት ስንራገጥ ነበር ለኢትዮጵያ ሕዝብ ብለን ከኦሮሞም፣ ከአማራም፣ ከትግሬም ከሁሉም fair ሆነን እኔና ዳልቻ ከ4 ዓመት በላይ አብረን የኢትዮጵያን ሕዝብ ሰላም ለማምጣት፣ ዲሞክራሲ ለማምጣት ሰርተናል። ለምን ያን check አይደረግም? ለምን የዛን ጊዜ 4 ዓመት በሙሉ እኔ ዳልቻ በ social media ላይ ሆነን በዛን ጊዜ ሸኔም ጃዊሳም ጁንታም እየተባለ እኛ fair ሆነን ሁሉንም ስንታገል ነበር፣ ሰላም እንዲመጣ፣ ዲሞክራሲ እንዲመጣ። ያንን ነገር ነው የማስታውሰው እንጂ የሰው ልጅ ሲጋጭ፣ ሲጣላ ወይም ደግሞ የሆነ ስህተት ሲሰራ አይደለም። ከ4 ዓመት በላይ አብረን ለኢትዮጵያ ሰላም እንዲኖር እኛ አሜሪካ እየተቀመጥን እኔም ዳልቻም ታውቂያለሽ ጥሩ ህይወት ነው የምንኖረው። የዛን ጊዜ ያንን ሁሉ ነገር ስናደርግ ሰው ሁሉ ሲያጨበጭብልን ነበር፣ ሰው ሁሉ ሲያመሰግነን ነበራል። ያነ መስታወስ አለበት። ሌላ ያልሽ ደግሞ ዳልቻ የአሜሪካ ዜጋ ነው። የኢትዮጵያ መንግስት ማሰር አይችልም። ዝም ብሎ እሺ ማለት አይችልም። ማድረግ የሚችለው ከሀገሬ ውጣ ብሎ እንዲወጣ ማድረግ ነው እንጂ ዳልቻን እውነት የኢትዮጵያ መንግስት ካሰረ እኔ ነኝ የኢትዮጵያ መንግስት ማስረው፣ ማዕቀብ ነው የማስጥልበት። ለምን ህግ መከበር አለበት። ካልፈለጉት ውጣ ከሀገራችን ብሎ ወደ United States of America ነው መላክ ያለበት። አይችልም። ህገ ወጥ ነው፣ ውሸት ነው። ስለዚህ ይህን ነገር ታስሯል ብሎ ማስተላለፍም ራሱ በኋላ ይሳቅባቸዋል። አመሰግናለሁ።
Yeah፣ እንዳልከው ነው። ቢታሰርም እንኳን ብልጽግና ነው የሚያስረው፣ ህግ ነው የሚፈታ። አሁን ዳለቻ ታሰረ ብሎ ልጁ ታሰርኩ ብሎ የወጣ ነገር የለም። ሚዲያ ላይ ነው ሁላችንም ያየን አይደል? ዳለቻ ታሰረ ብሎ የኦሮሞ ልጆች ብልጽግና ላይ እንዲነሱ ፖለቲካም እየሰሩበት ሊሆንም ይችላል። እውነትም ከታሰረ ደግሞ ህግ ይፈተዋል። አሁን ባለው ነገር ግርግር ላይ ለእሱም ከሚዲያው መጥፋቱ ለእኔ ጥሩ ነው እንደ አንድ ነገር እና ቢታሰርም ችግር የለውም። ወንድ ልጅ ይታሰራል፣ ወንድ ልጅ ይሞታል። እና ለዚህ ብላችሁ ብዙም አትደሰቱ። እናንተን አይተናችኋል።
እሺ ቡሎ ምን ትላለህ?
Thank you ማሚ፣ እንዴት ናችሁ? በመጀመሪያ በመቀጠል ብዙ ነገር እየተባለ ነው እዚህ social media ላይ። ሁሉም ሰው ቤቱን ከፍቶ social media ስለሆነ የመጣበትን ሀሳብ እርግጠኛ ሳይሆን እያወራ ነው፣ እየሰማን ነው ከትላንትና ጀምሮ። ግን እኔ አሁን በዳለቻ ዙሪያ ሳወራ ዳለቻ በጣም በቅርበት የማውቀው ሰው ነው። በደንብ ነው የማውቀው። እና ዳለቻ ታሰረ ብላችሁ የምታወሩ ሰዎች ቲክቶኩ ማየት ትችላላችሁ። ከ6 ሰዓት በፊት፣ 4 ሰዓት በፊት ኦንላይን እንደነበረ ነው የሚያሳየው። ዋትሳፑንም አይቻለሁ፣ ደውዬለታለሁም። ስለዚህ ዳለቻ ታሰረ የምትሉ ሰዎች ዳለቻ መንግስት ማሰር አይችልም። ገብቶሃል አይደለ? ይሄ እየተሰራ ያለው ፕሮፓጋንዳ ነው። ፕሮፓጋንዳ ውሸት ነው። ዳለቻ ምንም አላደረገም። ተሳዳቢ ሁሉም ሰው ይሳደባል። ማሜም አንተ ማሜም ትሳደባለህ፣ ግለሰብም ቢሆን ትሳደባለህ። አያለው ፓስተር እዮዳብም እንደዛው ነው ይሳደባል። እንደ ስድብ ስድብ ሁሉም ሰው ተሳዳቢ ነው።
እኔም ጨምሮ ማለት ነው። ግልጽ ነው አይደለ? ስለዚህ ሁሉም መታሰር አለበት ማለት ነው። ኢትዮጵያ ውስጥም ያለ ብዙ ተሳዳቢዎች ገብተው እየወጡ ነው። ስለዚህ ያ ነው ዳልቻ ታሰረ ብላችሁ የምትደሰቱ፣ አብሶ የኦሮሞ ልጆች ኦሮሞ ነን እያላችሁ፣ ትናንትና አፄ ዘርዓ ያዕቆብ ቤት እየገቡ እኔ ኦሮሞ ነኝ እያለ ኦሮምኛ ማውራት ሳይችል፣ አካም አካሚ ራሱ ሳይችል ማለት ነው፣ ዳልቻ ላይ እየዘመታችሁ ነው። ስለዚህ ዳልቻ ምንም አላደረገም፣ defend ነው ያደረገው። ኦሮሞ ሲሳደብ ነው መልስ የሰጠው። ከሱ የባሰ በጣም ተሳዳቢ
አሁን ቆይ ቆይ ቆይ፣ እዚህ ጋር አንድ ነገር አለ። አሁን ለምሳሌ ከእሱ ጋር አብረኸው አልነበርክም። እንግዲህ እሱ ሲሄድ ከእሱ ጋር አብሮት የነበረ ሰው ስህተት እንደሆነ አሁን ሚዲያ ላይ ለቋል። ያ የእሱ guard ነው ምናምን የተባለው ጥቁር ሰው
ሳክስ ነው፣ ሳክስ ነው፣ ማስተባበያ ነው፣ ማስተባበያ ነው።
ጥቁር ሴጋው ቡሎ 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 የአንዴ ለዚህ ተመልካቹ ህዝብ የአሜሪካን ህገ መንግስት ህግ ልስጠው አንዴ።
ህዝቡ እንዳይልበት ነው።
የአሜሪካ First Amendment ይባላል። By the way ዳልቻ የአሜሪካ ዜጋ ስለሆነ በአሜሪካ ህገ መንግስት crime ከሆነ ኢትዮጵያ crime ከሰራ ሊቀጥ እንትን ሊል ይችላል። የአሜሪካ ሊቀጣው ይችላል። እዚህ ሲመጡ ማለት ነው። ግን በአሜሪካ ህገ መንግስት
አያይዘህ መለስልኝ። ማለት እናንተ የአሜሪካ ዜጋዎች፣ የአሜሪካ citizen ያላችሁ አሜሪካናውያን እንደፈለጋችሁ ሀገራችን ላይ የፈለጋችሁትን ብታረጉ፣ ብትሳደቡን፣ ብትናገሩንም እናንተን ማሰር መቅጣት ማለት ነው አይችልም የኢትዮጵያ መንግስት እያላችሁ ነው። ታዲያ እኛ እኮ በእናንተ ፖለቲካ አልገባንም። እኛ ሪፐብሊክ እና ዲሞክራት ብለን አልከፋፈልናችሁም። ታዲያ ምን ፈልጋችሁ ነው ከኢትዮጵያ ስትፈልጉ የምትሰድቡን፣ ስትፈልጉን የምትሄዱብን? እናንተን ማሰር አንችልም፣ እኛ አቅም የለንም ነው፣ ደህና ናችሁ ነው ወይስ በምን ዙሪያ ነው በዚህ ደረጃ እኛ እየናቅ ያለው? ፓስተር ይሁዳ በደንብ አብራራልኝ።
ጥሩ ጥያቄ ነው። ላብራራ፣ እንዳታቋርጡኝ። በመጀመሪያ እኛ United States of America እንባላለን። ለኢትዮጵያ በአመት ብዙ ብር እንሰጣለን። ብዙ ነገር ነው እንትን የምንለው። እኔ አንደኛ የኢትዮጵያ ተወላጅ ነኝ፣ ሁለተኛ ደግሞ የአሜሪካ ዜጋ ነኝ። ብሬ ኢትዮጵያ በየጊዜው ይፈሳል በራሴ ፈቃድና ያለ ፈቃዴ። ስለዚህ ያገባኛል። አሜሪካ ማለት የዓለም መንግስት ናት። እናንተ እዛ ጋር ችግር ከፈጠራችሁ፣ East Africa ችግር ከተፈጠረ፣ አፍሪካ ችግር ከተፈጠረ የእኛ ቢዝነስ፣ የኔ ስልክ፣ የኔ ብዙ ነገር diamond ኤ፣ ወርቄ የሚመጣው ከአፍሪካ ነው። ስለዚህ ያገባናል። ያኮ market የኛ market place ስለሆነ ማለት ነው። ከዛ ውጭ ግን of course የአሜሪካ ዜጋ ማለት የገነት ዜጋ ማለት ነው። ኢትዮጵያ በምን አባቱ አቅሟ ነው የአሜሪካን ዜጋ መንካት የምትችለው? ትንካ፣ ቀይ ባህር ነው የምንከታችሁ ቆርጠን ኢትዮጵያን ሙሉ ማለት ነው።
ስለዚህ በቃ እንደፈለጋችሁ ብታረጉ ዝም ነው ማለት አይደለም።
ቆይ ልጨርስ። No, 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 no፣ እንደፈለጋችሁ አይደለም። ይኸውልህ፣ ለምሳሌ ቆይ፣ በ freedom of speech፣ አሜሪካ freedom of speech ስላለ አንድ የአሜሪካ ዜጋ ኢትዮጵያ ገብቶ እንደፈለገው ቢናገር የኢትዮጵያ መንግስት ማድረግ የሚችለው ከሀገሬ ውጣልኝ ብቻ ነው። ጸጉር በክብር ነው ከሀገሬ ውጣልኝ ብሎ ማስወጣት ይችላል። መብቱ ነው ያለ። Because ዳልቻ የአሜሪካ ዜጋ ስለሆነ የኢትዮጵያ dual citizenship አትሰጥም። ግን ኢትዮጵያ ውስጥ ቁጭ ብሎ የአሜሪካን ዜጋ freedom of speech ያለውን እዚህ መክሰስ አይችልም፣ መንካት አይችልም። ውጣልኝ ብሎ ከሀገሬ ውጣልኝ ብሎ ማስወጣት ይችላል። ግን 1 አመት ከ6 ወር፣ 1 አመት ከ6 ወር ዳልቻ ቁጭ ብሎ ይህን እንደፈለገው ሲናገር ቆይተው ምንሼ ነው ዛሬ ምንሼ ነው አንድ ተጋሩ የደብረ ጽዮን ወንድም ልጅ ተናገረ ተብሎ ምንሼ ነው እኮ ነው። By the way በህግ ራሱ የሚታየው ምን እንደሆነ ታውቃለህ? ህጋን ጠበቃ አማክራለሁ ኢትዮጵያ ውስጥ 1 አመት ከ6 ወር የተቀመጠን የአሜሪካ ዜጋ፣ ያውም ትልቅ investor የሆነ ነው። እንደማንም ኮልኮሌ መጥቶ 15 ቀን ዮናስ ቬገስ ቤት ተደብቆ የተመለሰ ዮናስ ሴጋ አይደለም። ከ1 አመት ከ6 ወር በላይ invest አድርጎ ብዙ ቢዝነስ እያሯሯጠ ያለ ግለሰብ ነው። ለሀገሪቷ በጣም ከብዙ ሚሊዮን ህዝብ በላይ የሚጠቅም ግለሰብ ነው። ንግግሩ ጥሩ ነው አይደለም። ንግግሩ የተናገረው ነገር ይጠቅማል አይጠቅምም፣ ግን መብት አለው የአሜሪካ ዜጋ ስለሆነ ማድረግ የምችሉት ውጣ ማለት ነው። ለምን ነው መንግስት ዛሬ ከ1 አመት ከ6 ወር በኋላ ዳልቻ መሳደብ የጀመረው? የመጀመሪያ ቀን ቦሌ ኤርፖርት ሲገባ ጀምሮ ነው መሳደብ የጀመረው፣ መናገር የጀመረው። ልክ ኢትዮጵያ አሜሪካ ተቀምጦ ሲያደርግ የነበረውን ኢትዮጵያ ገብቶ ሲያደርግ ነበረ።
አልተቀየረም። እንደ ሌሎቹ ሃይማኖታቸውን ጾታቸውን ቀይሮ አልገባም። እንደ ዮናስ ሴጋ ጾታውን እና ሃይማኖትን ቀይሮ ብሔሩን ቀይሮ አልገባም። ያ ነገር መደነቅ አለበት። ይህ ግለሰብ አሽቃባጭ እንዳልሆነ፣ አስመሳይ እንዳልሆነ፣ ሌባ እንዳልሆነ፣ ለገንዘብ ብሎ እንዳልሆነ የሚያደርገው። አዎ ብዙ መልካም ነገርም እኮ ሰርቷል። ለዚህ መንግስት እኮ እኛ ምን ያገባል ስትለን ምንም አያገባንም፣ ምንም ጥቅም የለኝም። እኔ አሁን ለምሳሌ እኔ አሁን ኢትዮጵያ 30 ዓመት አልገባውም፣ የመግባትም ፍላጎት የለኝም፣ አልገባም። የማልገባበት ምክንያት Starbucks ስለሌለ ነው። Starbucks ቢኖር፣ Gucci፣ Louis Vuitton store ቢኖር፣ ገባ፣ የኔ ጫማ በጣም ውድ ናቸው። አሁን ገባ፣ መኪናዬ መሬቱ ራሱ ቢስተካከል እገባለሁ። ህዝቡን ወደዋለሁ። ግን ሀገሪቷ ለእኔ ለለመድኩት life ኤ በቂ ስላልሆነ፣ ብቃት ስላለው ሽታውን አልችለው። ለምሳሌ አንተ አሁን እንዴ አስበሃል እንዴ አየሩን አልችለው፣ ገባ፣ ሌሊት እተኛለሁ ስል ግን በዚህ አዛን በዛ ቅዳሴ አልለመድኩም። 30 ዓመት አሜሪካ ተቀምጬ ማለት ነው። ስለዚህ እኛም ምን አገባችሁ ስትሉን እንዴ ብራችን ትፈልጋላችሁ። የሚያገባን ከእናንተ የበለጠ አመለካከት ስላለን፣ በዲሞክራሲ እየኖርን ስለሆንን፣ እዚህ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ነጭ፣ ቢጫ፣ ሰማያዊ፣ አረንጓዴ፣ ኮከብ፣ ጨረቃ፣ ድንቡለቃ፣ ጽጌረዳ በአንድ ላይ ነው የምንኖረው። አሜሪካ በአንድ ላይ ነው የምንኖረው ከህንዱ፣ ከቻይናው፣ ከምናምኑ ጋር። ስለዚህ ከእናንተ የተሻለ አመለካከት አለን። እኛም ብታዳምጡ፣ የእኛን ሀሳብ ብትወስዱ፣ እናንተ አንድ ጥቁር ሁናችሁ፣ አንድ ቀለም ሁናችሁ፣ አንድ ቀለም ሁናችሁ፣ አንድ ጥቁር ሁናችሁ አብራችሁ መኖር አቅታችኋል።
እዚህ ጋር አንድ ነገር አለ።
በብሔርና በጎሳ ትከፋፈላላችሁ። እኛ እዚህ
ጥያቄ ዘለሃል፣ አሻሽዬ ልንገርህ።
¿Qué pasó, amigo?
እኛ ኢትዮጵያውያን
Los otros tengo, mira.
በእናንተ ፖለቲካ ገብተን የፖለቲክና ዲሞክራት
USA, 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 USA።
ያቀረቡ
አመሰግናለሁ ወንድሜ።
ይኸው እኛ በእናንተ በአሜሪካ ፖለቲካ ገብተናል ወይ? በተለይ እኛ ኢትዮጵያውያን አሜሪካኖች ዲያስፖራዎች ቤት ከፍታችሁ 24 hours አማራ፣ ኦሮሞ፣ ትግሬ፣ ኢትዮጵያ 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 ከማለት ውጪ ምንድን ነው ጥቅማችሁ? እምቢ ካላችሁ እኛ በእናንተ ፖለቲካ እንገባለን፣ እንለያችኋለን። እኛ እኮ ቆይ ቆይ ዲሞክራቶች እንዲህ ናቸው መናገር አቅቶን አይደለም።
ሳትወድ በግድ ገብተሃል። ሞክረው ጥቀም።
ተግባባ። ምንድን ነው የምትፈልጉት ከኛ? ቆይ የትኛው የናይጄሪያ ዲያስፖራ አሜሪካ ያለው ኢትዮጵያ ላይ በጣም እንትን አገሩ ናይጄሪያ ላይ ኢንቨስትመንት አድርጓል። የኤርትራ ዲያስፖራዎችን አገራቸውን እያሳደጉ ነው። እናንተ ኢትዮጵያውያን ዲያስፖራዎች ኢትዮጵያ ላይ ሆስፒታል አልገነባችሁም፣ ትምህርት ቤት አልገነባችሁም፣ የሆነ ዳቦ ፋብሪካ እንኳን ከፍታችሁ በቅናሽ ዋጋ እንኳን የሚል የሆነ ነገር አላደረጋችሁም። ምንድን ነው ከኛ ፖለቲካ የምትፈልጉት ምንድን ነው? እስኪ
እሺ፣ በመጀመሪያ ይኸውልህ የተናገርከው ትክክል አይደለም። ኢትዮጵያ በዶላር ነው የምትተዳደረው፣ በብር አይደለም። Okay። ስለዚህ የኢትዮጵያ ዳያስፖራ ከ45.5 ቢሊዮን ዶላር በአመት ያስገባል፣ በተለያየ መንገድ ማለት ነው። በተለያየ መንገድ በ black market ያለውን ተወው። ስለዚህ በመጀመሪያ የእኛ ዶላር ስለሚገባ ነው፣ የእኛ ኢትዮጵያውያኖች ዶላር ስለሚገባ ነው እኛን invest የምናደርገው፣ ቤት የሚገዛው፣ ንብረት የሚሰራው፣ ምን የሚለው ዳያስፖራው ነው አብዛኛው። ከየት ታመጧል? አሳይ በቀላሉ ማለት ነው። 2023 ላይ ከ1.46 ቢሊዮን ዶላር በላይ አሜሪካ ያለው ዳያስፖራ ብቻ አስገብቷል። ይህ በህጋዊ ነው። በህገወጥ የሚገባውን ተወው፣ አላውቅም። ገባ? ይህ ባዶ 1.46 ቢሊዮን ዶላር የአሜሪካ መንግስት የረዳው ነው። ተረዳኝ። የአሜሪካ መንግስት ለኢትዮጵያ በእርዳታ በኩል ያቀረበው ነው። ስለዚህ እኛ አሜሪካኖች ነን።
ማለት እንደፈለጋችሁ ፖለቲካችን ውስጥም ሀገራችን ሁሉ ነገር ላይ መሄድ አለባችሁ።
እንኳን በእናንተ በቻይናና በሩሲያ ገብተን እናስተካክላለን። ምክንያቱም ኧረ ምንም ለምን መሰለህ የእኛ አመለካከት እንዴ የእኛ ሙዚቃ ነው የምታዳምጡት፣ የእኛን ሁሉን ነገር ነው movie ነው የምታዩት። እኛ የቀረጽንላችሁን academic እንዴ የትምህርታችሁን curriculum የምንቀርጸው እኛ እኮ ነን። ምን ነው የምታወራው? ከአምስተኛ ክፍል በኋላ በእንግሊዝኛ ላይ እንደ የምትማረው የሳይንስ book ን የጻፍነው እኛ አይደለ እንዴ? Mathematics፣ algebra፣ geometry ሁሉ ነገር በእንግሊዝኛ ላይ የምትማረው።
Look, finally እናንተ አሜሪካኖች ከኢትዮጵያ ምንድን ነው የምትፈልጉት? This is my question። ምንድን ነው የምትፈልጉት?
ዲሞክራሲ፣ ሰው ሁኑ፣ ዲሞክራሲ እደጉ፣ modernize ሁኑ። ከብሔር ፖለቲካ ውጡና ወደ ዲሞክራሲ ኑ፣ ወደ prosperity፣ ወደ ትክክለኛ ብልጽግና፣ ወደ republicanism፣ ወደ ካፒታሊዝም ኑ። ሁሉም በ character ኡ፣ በባህሪው፣ በስራው ይፈረድ፣ not በብሔሩ፣ not በሃይማኖቱ። ስለዚህ ወደዛ እንድትመጡ ነው። ለምን ዓለም በሙሉ ወደዛ እንዲመጣ እንሰራለን፣ እየሰራን ነው። የተሻለ ሀሳብ ካላችሁ እኛ ከምናራምደው አመለካከት የ United States of America መንግስት ለመቀበልና ለመስማት ዝግጁ ነው። ችግሩ እኛ ዓለምን እየመራን ነው። ዓለም ከኛ ነው እርዳታ የሚጠብቀው። ዓለምን በሁሉም የሆነ ችግር ሲፈጠር የአሜሪካ መንግስት ናት መጥታ እርዳታ የምታደርገው። የትም ዩክሬን ሂድ፣ የትም ቦታ ሂድ፣ አፍሪካ ውስጥ ከሄድክ፣ ሱዳን ከሄድክ፣ ምን ከሄድክ ችግር ሲፈጠር እኛ አሜሪካኖች ነን መጥተን እርዳታም የምናደርገው የምናስማማው። United Nation የምንመራው እኛ ነን። ኔቶን የምንመራው እኛ ነን። ለኔቶ በአመት የምንከፍል፣ ለዩክሬን እኮ ከ540 ቢሊዮን ዶላር በላይ እኮ ነው የሰጠነው፣ እርዳታ ያደረግነው። ለእስራኤል እኮ ከ48 ቢሊዮን ዶላር በላይ ነው በአመት እርዳታ የምናደርገው። ስለዚህ እኛ አሜሪካኖች ነን። ዓለምን ደግሞ ስንገዛ responsibility አለብን። የእኛ responsibility ነው። Roman Empire ለምሳሌ British Empire የሚባል ታውቃለህ? British Empire ዓለምን እየመራ እያለ የ British Empire ነበር responsibility ውን የወሰደው። አሁን United States of America ከ1932 ጀምሮ የዓለምን ኢኮኖሚና የዓለምን ጂኦፖለቲክስ ስለምትመራ ለዓለም responsibility የሰጠን እግዚአብሔር ነው የሰጠን። ይህን አላህ ነው የሰጠን። አላህ የሰጠንን responsibility የተወጣን ነው። ለኢትዮጵያውያኖች እኛ ትክክለኛ አሜሪካኖች የምንመኘው ዲሞክራሲ ነው፣ freedom ነው። Freedom of speech፣ freedom of religion፣ ዲሞክራሲ ነው የምፈልገው ለእናንተ።
Listen to me. ማለት እናንተ እኛን ረዳችሁ፣ እግዚአብሔር ይስጣችሁ። ከእግዚአብሔር ነው የምትፈልጉት፣ ከኛ የሆነ የምትፈልጉት ነገር አለ?
የረዳነው እግዚአብሔርን አይደለም እናንተን ነው። ከእናንተ ነው የምንፈልገው።
ምንድን ነው የምትፈልጉት?
ዲሞክራሲ፣ freedom of speech፣ freedom of religion።
እንጂ አሜሪካ አይደለም እኮ። Please listen, this is my country, is Ethiopia, not America። ምንድን ነው የምትፈልጉት ከኛ ነው እኮ፣ ስለ ሀገሬ ነው የምጠይቀን።
የእኛን እርዳታ ካልፈለጋችሁ ብራችን መልሱ። የእኛን እርዳታ ካልፈለጋችሁ በየጊዜው የምናሰለጥንላችሁን፣ የምንልክላችሁን ሚሽነሪ፣ የምንልክላችሁን ነርስ፣ ዶክተር መልሱልን። ስንት NGO ነው ያለን? Red Cross፣ ስንት Salvation Army፣ ስንት NGO ነው ኢትዮጵያ ውስጥ እኛ ተክለን በየጊዜው እየሄድን ውሃ የምንሰጠው፣ ንጹህ ጉድጓድ እየቆፈርን ውሃ የምናወጣላችሁ?
ፓስተር።
መልሱ።
እባክህ ስማኝ። ከዚህ በፊት እኛ ለነጭ ስላልተገዛን፣ እንግሊዝንም ኢጣሊያንንም ገጥመን ስላባረን፣ ነጭን ስላሸነፍን ድንገት ያ ቅሬታ ጭንቅላታችሁ ውስጥ ቀርቶ ያን ለመበቀል ከሆነ እኛ ከእናንተ ጋር የመዋጋት አቅም የለንም። እኛ ኒኩሌር የለንም። እኛ ታዳጊ ሀገር ነን። ከቻላችሁ ሀገራችን ላይ የኢትዮጵያውያን ዲያስፖራዎች አሜሪካ ያላችሁ ከቻላችሁ ዩኒቨርሲቲ ክፈቱ፣ ትምህርት ቤት ክፈቱልን። የሚያስፈልገን እውቀት ነው። ኢትዮጵያ ላይ ሆስፒታል ክፈቱ። የሆነ በጎ አድራጎት ይቅር፣ ሌላ ቢቀር ዳቦ ቤት እንኳን ክፈቱልን። ተግባባን። የሆነ ነገር እንኳን አድርጋችሁ መታችሁ ስለኛ ብታወሩ ጥሩ። ምንም የምታደርጉልን ነገር የለም እንዴ። ገና ለገና አሜሪካ ረዳችንና okay ፍቱና በቃ እኛ እንደግበት እስኪ ቆይ ትንሽ እንኳን ከፍ
ፕሬዚደንት ማሜ፣ ጥያቄ አለኝ። እናንተ እኮ የአሜሪካን ነጮችን አይደለም ያሸነፋችሁት። በመጀመሪያ ከጣሊያኖች ጋር ስትታኮሱ የተጠቀማችሁት ጥይት የማን ጥይት ነው? የተጠቀማችሁት መድፍ የማን መድፍ ነው? ማን ነው መጥቶ የረዳችሁ? ኃይለ ስላሴ ለ6 ለ5 ዓመት ማን ነው የደበቀው? ማን ነው የረዳው? ማን ነው ያስታጠቀው? ማን ነው ከኋላ ሆኖ ጀነራል ሆኖ ሲመራችሁ የነበረው? ሚኒሊክ የተዋጋ መሰለ? ሚኒሊክን ፎቶ ሂድ እስኪ አሁን ጉግል ግባና ከሚኒሊክ ጎን ያለው ነጩ ማን ነው ሲያማክረው የነበረው? ለምንድን ነው ምን በድንጋይና በእንትን በጨመል ነው እንደ የተኮሳችሁት? ሚኒሊክ ራሱ እኮ invest አድርጓል። በ1889 ሚኒሊክ እኮ አሜሪካ ውስጥ እኮ።